አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አልሐምዱሊላህ። እና ሁላችሁም like አድርጉ እሺ። እና ዩቱበሮች እንደ ሲፈምሱ ምንድን ነው ጸጉራቸው ነው እንደ ብቅ የሚያደርገው? አሁን ለምንድን ነው አንቺ ጸጉር ነገሩ የሚገዙት ነው ዝም ብለው የዝንጀሮ ነው የበግ ጸጉር ግን የሚገዛው ማለት ነው። በተፈጥሮ የሌላቸው ጸጉር ይገዛሉ ማለት ነው። እና ለምንድን ነው እንደዚህ ከፈመሱ ምናምን በኋላ የጸጉራቸውን ማውጣት? የምር ይሄ ሚዲያ እኮ ግን ያሳብዳል ማለት ነው። እብድ ነው የሚያደርገው መሰለኝ ማለት ነው። ለምንድን ነው እንደዚህ እንጃ ለ prank ስትሉ እንደዚህ ጸጉር ማውጣት ምናምን ለምን አስፈለገ? ኢሳም ግን ይመችህ። ቦርኮ አላት ኢክራምን ማለት ነው። እና ደግ ብሏል እሰይ። እና ለምንድን ነው እንደዚህ ማለት ነው? ለምንድን ነው እንደዚህ በቃ ደግሞ ማለት ነው የእኛ ሀገር ሴቶች አብዛኞቹ ፊታችሁ ቀይ ሆኖ እጃችሁ ጥቁር የሚሆነው ለምንድን ነው ግን? ወይኔ ጉዳይ! ፊታችሁ ላይ የሚቀቡት ዱቄት እዩ እንዳይሆነ ፊታቸውን የሚያቀለው። አረ ይቅርባችሁ። ሚክ ታዲያ እጃችሁም ጋር አንድ አይነት አድጉት። የተፈጥሮ ተፈጥሮ ነው አሪፍ እንጂ ምንድን ነው እንደዚህ መቀባት? እኔ በተፈጥሮ እንደዚህ አይነት ነገር አላውቅም፣ አልወድም ምንም ነገር በቃ አልሐምዱሊላህ ማለት ነው። ምንም ነገር አልወድም። ግን ለምንድን ነው እንደዚህ እዩትማ፣ ሴቶችን ልብ ብላችሁ እዩ። እጃቸው ሌላ color ነው፣ ፊታቸው ሌላ color ነው ማለት ነው እላችኋለሁኝ። እና ለምንድን ነው እንደዚህ ፀጉርን በእርግጠኝነት የገዛቻት ፀጉር ነው የምትሆን። ግን ቢሆንም ወይ ድምጽ የኔ ድምጽ ግን ይሰማል። ቀስ ብዬ ነው የማወራው መሰለኝ። እና ለምንድን ነው እንደዚህ ግን? ኢሳም ይመችህ። መኪና ስለገዛች ነው መሰለኝ እንደዚህ መንጨባረር ምናምን። ዛሬ ግን የምር ግን ሂጃብሽ ነው የሚያምርብሽ። አሪፍ ልብስ ጅስምሽን ስትሸፍኝ ነው የሚያምርብሽ ማለት ነው። Commentator ኦች መቼም እኔ ነው የምትሳደቡ፣ እኔ ግን የምትሳደቡ commentator ኦች በጣም YouTuber ኦች ግን ትዕግስቱን ይስጣችሁ። ግን የምታውቁት ነገር ማለት ነው በተሳደባችሁ ቁጥር ሌላ የምትሳደቡት ሰው ጠንካራ ነው የሚሆነው እንጂ ምንም አይሆንም። አንድ ሰው ላይ ስህተት ካያችሁ ማስተካከል የምትችሉት ምርጥ የሆነ በቃ አሪፍ የሆነ ምክር በመስጠት ያንን ሰው እንደዛ ምክር ስትሰጡት ይስተካከላል በእርግጠኝነት ማለት ነው። በቃ ቀልቡን አላህ ያገራለታል ማለት ነው። ግን አንድ ሰው ጋር ስህተት ስታውም ሳታውም ስትሳደቡ ያ ስድቡ የባሰ ነው የሚያደርገው እንጂ ስድብ ሰውን አያስተካክልም ማለት ነው። ስድብ ሰውን ያስተካክላል ብላችሁ የምታስቡ ካላችሁ ተሳስታችኋል ማለት ነው። እንግዲህ ይሄ ማነው ኢሳምም ጠፍቶበት ነው ቦርኮ ነው የመሰለኝ አለ ሳቅ ማለት ነው። እና ምንድን ነው ደግሞ ዝም ብላ እንደዚህ እንደዚህ ትላቸዋለች። እነዚህ የበግ ፀጉሮች ማለት ነው ገዝታ ነው በእርግጠኝነት ገዝታ ነው የተከለቻቸው። እና ተው ግን እኔ እንጃ ግን YouTuber ኦች ማነው subscribe የሚያደርጉ ሰዎቹ ምናምን የሆነ አሪፍ ቦታ ሆነው የሚሰሩትን እንዲሁም ደግሞ በጣም የሚንቀላቀሉትን ምናምን ነው። የኔም ቢጤ ቀስ ያለ እንኳን ማንም ስራ አያየውም ማለት ነው። እና እባካችሁ 10,000 10,000 አስገቡ ብላችሁ ዝም አላችሁ ማለት ነው። አንዳንድ ልጆች ግን subscribe ኣችሁ ላይ ዘልቆ እኔ ጉንፋን ስላመመኝ ነው እንደዚህ የተሟዘዝኩት። Subscribe ኣቸው ላይ ዘልቆ እይታ የላቸውም። ምን ነው የሚሞሉት? በእንትን ነው በ playlist ነው የሚሞሉት መሰለኝ። እኔ subscribe የሚያዘልቁት playlist በመጫወት ነው። እኔ እንደዛ አልፈልግም፣ ምንም አይሰራልኝም። ምክንያቱም በ playlist እኮ የሚሞላው አብዛኛው ትርፍ account ነው። በትርፍ account ምንም አይሰራም። የምፈልገው እኔ የዩቱብ ሰዎች subscribe እንዲያደርጉኝ ነው ማለት ነው፣ የሚከታተሉ ማለት ነው። እና እንጂ ብዙ ልጆች እንደውም እኔ ይሻላለሁ በእይታ ማለት ነው። ብዙ ልጆች የምር subscribe ኣቸው 39,000፣ 40,000፣ 30,000፣ 50,000 ሞልቶ እይታቸው ግን 300 400 ነው ማለት ነው። ምክንያቱም የኔ እንጃ ለምን እንደሆነ ማለት ነው። እና like አድርጉኝ፣ ቪዲዮ ላይ እንዲወጣ ፈልጋለሁ ማለት ነው። Like ስታደርጉት ቪዲዮ ፊት ለፊት ይዘልቃል። ከዛ ደግሞ ሌሎች ሰዎች ደግሞ የኔ ቢጤዎቹ ዋቹ የኔ ቢጤ ደህና ሰዎቹ subscribe ያደርጋሉ ማለት ነው። እና subscribe አድርጉ፣ like አድርጉ ማለት ነው። እና ሴቶች እንደዚህ ይሄን ያክል እንትን አትቀቡ ማለት ነው። ቢያንስ እንኳ የፊታችሁና የእጃችሁ color አንድ መሆን አለበት እላችኋለሁ ማለት ነው። ፊታችሁ እንደዚህ ነጭ እጃችሁ እንትን መሆን እና ለማንኛውም ለ prank ብለሽ እንደዚህ ቀንድ ያስመስለሽ አታውጪ፣ ጥሩ አይደለም። በዛ ላይ ደግሞ ውሸት ጥሩ አይደለም ወላሂ ያልኳት ምናምን አትበሉ። ውሸት ጥሩ አይደለም። በተለይ ያኔ ውሸት ጥሩ አይደለም። ውሸት አትዋሹ። ውሸት ክልክል ነው ማለት ነው። ለቀልድም ቢሆን ውሸት አያስፈልግም ማለት ነው። እኔ በነገራችን ላይ ውሸት እንትን አይደለም፣ እናንተ ዝም ብላችሁ የመሰላችሁ እንጂ እኔ ውሸት ምንድን ነው ያወራል? ያየሁትን ነው ዝም ብዬ እንትን የምለው፣ በስ ያየሁትን ተገድፌ ቪዲዮ እሰራለሁ እንጂ እንትን አለ ውሸት ውሸት አላወራም። እንዴ ውሸት ባወራማ እንዴት እንትን እንደዚህ ማለት እንዴት እንደዚህ እንትን ይል ነበር ማለት ነው። ምክንያቱም እናንተ የምትከታተሉት ያን ስለሆነ ማለት ነው። እና ለማንኛውም እኔ ሁላችሁንም ከልብ አመሰግናለሁ subscribe አደረጋችሁኝ እላችኋለሁኝ። እና በጣም አሁንም 10,000 አስገቡኝ። የጉንፋን መድኃኒት የምታቆረብ ቢስሚላ ጉንፋን ምንድን ነው እንደዚህ የጠናው ማለት ነው። ልጆች ናቸው ከትምህርት ቤት አምጥተው ያጣበቁብኝ፣ ግን በጣም ነው የሚያመው ማለት ነው። እንዲያሁኑ ያለ ጉንፋን ይዞኝ አያውቅም። እና የምር ግን እኔ ከዩቱበሮች የምወድላቸውን ነገር ሀገራችንን ሲያሳዩን በቃ እነሱ እዛ ቤታቸው ሆነው እንደዚህ ሲሰሩ ወይም መኪና ላይ ወይም የተለያየ አሪፍ ቦታ ሄደው ሲሰሩ ሀገራችንን ስለማይ በጣም ደስ ይለኛል ማለት ነው። በጣም በጣም ደስ ይለኛል ማለት ነው። ማለት በጣም ያን ሀገሩን ሳየው በቃ ቦታውን ሳይ ምናምን ሀገርን በጣም እናፍቃለሁ። እንዲሁም ደስ ይላል ማለት ነው። ደግሞ አንዳንድ ምክር አላቸው፣ ትክክል ናቸው የምር። አንዳንድ ልጆች እዛ አረብ ሀገር ዝም ብለን በቃ አረብ ሀገር ሰርተን ብቻ የምንኖር፣ እዚህ ሰርተን ብቻ የምንኖር፣ እዚህ የስራ ነው ብቻ ሀገራችንን ገብተን የሚያኖረን ብለን የምናስብ ልጆች ሊኖሩም ይችላሉ፣ ልንኖር እንችላለን ማለት ነው። እና እንደዚህ እንደዚህ ላሉት ምርጥ ምክር ይሰጣሉ። እዚህ መታችሁ ሀገራችሁ ገብታችሁ በትንሽ ነገር መስራት ነው ያለባችሁ። በቃ ስራ ሳትንቁ እንደመጣችሁ ብር ሳታባክኑ ብራችሁን ያኔ አንድ ሰው ከዛ ሀገር ሲገባ ብሩን በጥንቃቄ ይዞ በትንሽዬም ብትሆን በዛችሁ ስራ መጀመር ይሻላል ማለት ነው። በጥንቃቄ ስራም ሲጀመር በጥንቃቄ ዝም ብሎ ለሰዎች በመስጠት በመበተን ለውጥ የለም ማለት ነው። ምክንያቱም ያ ሰው ዞሮ ዞሮ ይጎዳልና ማለት ነው። ያ ሰው አንድ ነገር ቢሆን በኋላ የሚያየው ሰው የለም። መጀመሪያ ራስን ይዞ ነው ሰዎችንም እንትን የሚባለው ማለት ነው። እና እንደዛ ምክር የሚሰጡም አሉ። የምር እኔ ከአንዲት ልጅ አሁን ታካየዋለች በጣም አሪፍ ምክር ነው ያገኘሁት ማለት ነው። በጣም ጎበዝ ናት። ንግግሯ በቃ ለራሷ ማሰብ የአንድ ሰው ማሰብ አለበት። ዝም ብለን ማሰብ አለብን። ምክንያቱም የምንሰራው ያሰብነውን ስለሆነ ማለት ነው። ካላሰብን አሁን ወደፊት ምን ማድረግ አለብኝ፣ እንዴት ነው ማድረግ ያለብኝ እያልን ካላሰብን ዝም ከሆን እኮ ማለት ነው ዝም ብለን silent ከሆን ዝም ብለን የንግድ መንገድ መምሸቱን በቃ መኖር ብቻ ነው ማለት ነው። ግን ከአሁን እስከዚህ ሰዓት እስከዚህ ሰዓት ወይም ከዚህ ወር እስከዚህ ወር እንዴት ማድረግ አለብኝ፣ ከዚህ እስከዚህ ደግሞ እንዴት ማድረግ አለብኝ ብለን እኛ ካላሰብን ማለት ነው ማሰብን ትተን ዝም ብለን ስራ መስራት ብቻ ከሆነ ጊዜውም ሳይታወቀን ይሄዳል ማለት ነው። እና ሁላችንም በቃ ለራሳችን ማሰብ አለብን ማለት ነው። ለራሳችን ቦታ መስጠት አለብን። ሁላችንንም በቃ ቤተሰቦቻችን የናፈቅነውን ሁሉ አላህ በሰላም ከቤተሰቦቻችን ያገናኘን እላለሁ ውዶችዬ። እና ከዩቱበሮች ብዙ ትምህርትም አለ። ብዙ ያኔ እንደዚህ በቃ በጣም እንትን ይላሉት። እኔ በነገራችን ላይ እነዚህን ራሱ በቅርብ ነው ማየት የጀመርኩት። ብዙም እንትን አልልም አልከታተልም ማለት ነው። ግን ያው ያስቃሉ ያስቃሉ ማለት ነው የሚሰሩት አንዳንዶቹ። እና ሁላችንም እንደዚህ የቀዩን subscribe የቀይ ምልክቷን የተጫናችሁ የደወል ምልክቱን ተጫኑ። ሁሌ የምለቀው ቪዲዮ ይደርሳችኋል። የምትጠይቁት ጥያቄ ካላችሁ ደግሞ ጠይቁኝ እመልሳለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉ። ስድብ አትሳደቡ። አድ ብትሳደቡ ችግር የለም፣ ችግር አለ። በገዛ ስልካችሁ ጻፉ። እና ይቅርታ ጉንፋን ስለምን ዛሬም ገና አልተሻለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።